ቀይሩ።
አማርኛችሁን ቀይሩ።
ነይ ልንገርሽ፣ ሌላ አንድ ነገር ልንገርሽ። አዲስ አበባ ላይ ማለት ነው። ስሚኝ፣ አዲስ አበባ ላይ ተደጋጋሚ ካዩት ነው እንደዚህ አይነት የሚሰሩት እንጂ ሳያያቸው ተደጋጋሚ እንደዚህ አይነት ነገር አይሰሩም። ምክንያቱም ስለሚያስጠይቃቸው። ኧረ ተይ።
እሺ ይህንን አይቶ ለምን አይመለሱም እነዚህ ልጆች? እንደዛ
እንግዲህ ሲሁት ምን እያልሽ ነው አሁን? ሲሁት ምንድን ነው የምትይው አሁን?
ይሄኛው እውነተኛ ታሪክ ነው። እውነተኛ ነው።
እውነተኛ ታሪክ አልሰማሽም። እውነተኛ ታሪክ አንቺም ተጃጅለሽ አዎ ራሱን ሰው እኔ አልሰማም።
ማለት
ቆይ ቆይ፣ እዚህ ላይ ደግሞ ማለት ነው እዚህ ላይ የምናገረው ነገር ምን እንደሆነ ታውቃላችሁ? እውነተኛም ሆነ ውሸተኛ እሺ፣ ደግ እንደ እናንተ እንደፋችሁ አድርገው እኔ የልጆቹን አንድነት ነው የምፈልገው። መቼም ዛሬ ነገ ማለት ነው ባለ ስብሐነ ወተዓላ ፈቃድ። ግን ደግሞ እንደዚህ ተሆነ የመዲያም ቅመምን እናከብራለን እንወዳለን ብለዋል እህቶቻችንም ወንድሞቻችንም። መሻላ አሁን ዩቱበሮች በሞላ አጨናንቀውልናል። ደስ ብሎኛል። በየቦታው ስትገቢ የማንሞገስበት የለም። በጣም ደስ ያለኝ እዚህ ላይ ማለት ነው። እንደዛ መሆኑን እያወቁ ለምን ነው እንግዲህ በቃ ወደ ራሳቸው የማይሆን ስም እየተሰጡ ለምን ነው ወደ ራሳቸው የማይመለሱት?
እናንተ እኮ ዝም ብላችሁ ነው የምትጨናነቁት።
በአንድ ጎን እየሞላ ነው። እኔ እያልኩት ያለሁት ነገር ምን እንደሆነ ታውቂያለሽ? እኔ እኮ አንድ ሰው ማለት ነው የሆነ ነገር ዛፍን ታጠጪዋለሽ። ስታጠጪው እንዲለመልም ነው ወይስ ዝም ብሎ እንዲደርቅ ነው የምታጠጪው? እንዲለመልምና እንዲያፈራ ነው ሳ ነው አይደለም?
እንዲለመልም ነው እንጂ እንዲደርቅ አይደለም። ቆይ አንዴ መሰ ቆይ ሰላም ነን፣ እግዚአብሔር ይመስገን። ቀጥዩ።
እኮ እንደዛ እያረግሽ ያለሽው አሁን ያንን ዛፍ እንዲያርግልን እያጠጣ ነው እንዲያርግ እንዲለመልም አይለመልማል፣ ቅጠል ያበጃል፣ ያፈራል አይደል እንዴ? አፈርቶ ለምንድን ነው ፍሬው እንግዲህ ያኔ እንዲጠቅም አይደል እንዴ? ያን ሰው እኮ ኮትኩተሽ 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 በስነ ስርዓት አሳድገሽዋል። አሳድገሽው ያ ሰው ጥሩ ነገር ሰርቶ ተቀይሮ ተለውጦ እቁም ነገር ላይ ደርሶ ስታዩ የዘራሽው ነገር ደስ ይልሻል፣ ይከፋሻል?
ደስ ይለኛል።
እሺ ደግ ይሄ ነገር ደስ ብሎሻል።
ሆፕሲ ልጆችሽ የት ሄዶ ነው?
ቆይማ አንቺ ቆርቆሮ አሉ ይመጣሉ።
ልትወቅዳ ነው ሀይሚ ትመጣለች።
ቆይ ወሬው እንዳይጠፋብኝ የተናደድኩበት ነገር እንዳይጠፋብኝ ስታዩ ደስ ይልሻል። እኔን አሁን ነግረሽኝ አሁን ደስ አላለሽም? ወደ ራሴ ስለተመለስኩ ደስ ብሎሻል አላለሽም? የውስጡ ልፋትሽ
እየወሰድኩሽ አሁን አንቺ እንኳን ቀርቶ ሚሚም እንደው ሚሚ
እኮ ወደ ራሷ ተመልሳ እኔ ለራሱ ለሰው እየመከርኩ ሆንኩ ማለት ነው። አሁን ላይ በአንድ ጎን ቢጨነቅም ይሁንና ያ ሰው እንደዛ ሆኖ እንዲያደገ እንደዛ ሆኖ አሳድጎት አንድ ሰው ከእኔ በታይ ያለን ሰው ኮትኩቼ አሳድጌ አድጎልኝ ከፍ ብሎልኝ ደስታውን አይቻለሁ። በዛ ደስ አለኝ። አልተመቀኘውም አልቀናሁም አይደል እንዴ? ምክንያቱም ትክክለኛ ስለሆነ ያሳደግኩት እንዲያርግልኝ እንጂ ወዴታ እንዲወርድብኝ አይደለም። ትክክለኛ ነገር ይሄ ነገር ትክክለኛ ሆኖ ያለ ትክክለኛ አዎ ደስ ምክንያቱም አንቺ ያሳደግሽው ሰው እያደገልሽ ስለሆነ የበለጠ ነው ደስ የሚልሽ። ምክንያቱም ሞራንሽ የለፋሽበት ልፋት ፍሬ ላይ ነው።
እንዳይከፋሽ ሰውዬ ማቷል፣ ሰውዬ ማቷል። አውሪ
ችግር የለውም። እንደዛ ሆኖ እሺ፣ ችግር የለውም። እንደዛ የሆነው ነገር እያደገልን ስለመጣ በጣም ደስ እያለን ነው። እኛ እንኳን ያሳደገው ሰው ያላሳደገው እኛ በሚዲያ እያየናቸው ያለ ነው። እኛ የራሳችን ያገኘን ያክል ደስ እያለን ነው። አልቀናም የሚባለው ነገር ውሸት ነው። እሺ አልቀናም ባልቀናም በሚባለው ዋሸን ትተነዋል። ደመደምን ራሳችንን ሸውድ። ምክንያቱም አልቀናም በሚባለው ነገር 8 10 ጊዜ መልስ እየተነገረ ነው። እንደዛ ሆነ አንድ ሰው እኔ ባለጌ አፌ ክፍታፍ እንደዛ ትሆንኩኝ። ምክንያቱም የዛ የሰው ጸባይ የማየው በኔው ልክ ነው። እኔ ባሳድገውም በኔው ልክ ነው። ግን ደግሞ ያ ሰው ያልሆነበትን ነገር ሆኗል ብሎ ከሴት አንደበት የማይወጣ ቃላት መናገር አይቻልም። ምክንያቱም ገና እኔ አድጌያለሁ። ያም ሰው እኮ ያደገው በኛው በመዲያም ቅመሞች ነው። ያም ሰው የተለወጠው በኛው በመዲያም ቅመሞች ነው። መዲያም ቅመሞችን እንዲሰሩ እንዲጠሏቸው፣ እነዚያ የመዲያም ቅመሞች እንዲያዋርዷቸው ማድረግ ምን ይሉታል? እዚህ ላይ ምንም ጥቅም የለውም። ያን ያሳደገውን ሰው እኮ መልሶ ማውረድ ይችላል የመዲያም ቅመም። ምክንያቱም ምንድነው እሷም ያደገችው ያሳደገው ያ ሰው ያንን ሰው መጀመሪያ እንደዚህ እንዲታወቅ ያደረገው የመዲያም ቅመም ነው። ግን አሳልፎ ልጆቹ እንዲጠሉ ልጆቹ እንዲረገጡ ማስደረግ ለምን? ምክንያቱም ያሳደገው እናትን ያቺ ያሳደገች እህት መልሳ ያሳደገችውን ልጅ፣ ያሳደገችውን ወንድም፣ ያሳደገቻትን እህት እንዲትረገጥ ማድረግ ምን የሚሉት ነው? ይሄ ምክር ተሆነ በውስጥ መጨረስ ትችያለሽ። ቁም ነገር ተሆነ በውስጥ መጨረስ ነው የምትችይው። መተሽ እዚህ ምን ያለበት ፈሳች ዱላ ያለበት ፈሳችን ነው ያለችው ሀይሚዬ ያለችው ነገር አላት። መልካም ንግግር ሰደቃ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ በእኛ ሃይማኖት ማለት ነው። መናገር የምትናገረው ነገር እኮ አለሽ፣ የሆነ ማዕና አለው የምታወሪው ነገር፣ የሆነ ቁም ነገር፣ አንቺን የሆነ የሚማርክሽ ነገር። እነዚያ ልጆች እጅል ቦታ ላይ ተሆኑ እነዚያ ልጆች ለመምከር በሚጥም አንደበት ነው። እንደዚህ ዝም ብለሽ አፈሽ እንደቀድ ቂጣ በቀደደው አፍ አይደለም መጥቶ ካለ እንደዚህ የሴትን ሞራል እነዚህ ልጆች ሊያድጉ እያሉ ወዴታይ ለማድረግ እንደዚህ መናገር በጣም ይዘገንናል። ከአንድ ሴት ልጅ የሚያወጣ ንግግር የሴትን ቅስም ለመስበር እሷ አለችበት እንዲ ይሄንን የምታወራውን ቋንቋ ያለበት ሰው ነው የሚያውቀው። ይሄንን አልናገረውም እሷ በተናገረችው መልሼ እንዴ ብዙ ሰዎች አሉ ደግሞ እኮ ምን አረጉ አሁን የኛ እንኳን ሶስት እና አንቺ አንዲ ራሱ እንትን የሚላት ትመስላለች። እንዴ አሁን እኮ ነው ነፍስ ሰው ሆና ያየናት የኛ ልጅ ራሱ ስሟን አልገልጥም። እኔ የሆነ comment አይቼ በጣም ተቃጥያለሁ። ወላሂ ነው የምላችሁ በጣም በጣም። በዛው ላይ ደግሞ ቪዲዮ ተሰርቶበታል። በዛ comment ቪዲዮ እንዴ ፈስ ያለበት ድላጃችን ማለች ሀይሚ እውነቷን እኮ ነው። እሷ ነበረችበት እንደዚህ ህይወት ላይ እንዴ 3 10 የምትለው እሷ ስንት አድርጋ ነው?
እንደዚህ አይነት ነገር እኮ ቅናት መንፈስ ብዛት ነው
እኮ ኦብስዬ፣ እዚህ ላይ እኮ አንቺ ስልጣን ያ ሰው እኮ እንደዚህ አይነት ነገር የሚያወራው ስልጣኑ ያለበት እንጂ ስልጣን የሌለበት ሰው እንትን አይልም። እኔ አሁን ስለዚህ ስለ ቪዲዮ ስለ እንትን ምናምን ስለምትለኝ እየተረጋጋሁ
አሚና ሲጀመር ደግሞ እኮ እሷ አይደለችም እነሱን ያመጣች ወደ እንትን ወደ ዩቱብ እኮ እሷ አይደለችም።
እማንኛቸውም ላይ አላየኋትም
እንጂ ያመጣች እነሱ አይደለም።
እኛ ልጆች ላይ እኔ አንድ ቦታም አላየሁም። ቡራ 150,000 ነው 50,000 የገባ ጊዜ ቪዲዮ ላይ ቡራ ዩቱብ ላይ አይቻለሁ። ሀይሚዬ ላይ የለችም ሲጀመርም። ይሁን እሺ ደግ እዛ ስልጣን ላይ እሷ ታለችበት ስምንት እዚህ ለአንድ ወሬ ስንት ቀን 3 ቀን ላይ ገባች ለአንድ ነገር። ዛሬም ትገባለች ይመስለኛል። ግን ያው እከሌ ነው አትናገርም እንዴ? ለምን እንደዚህ አይነት ያቺ ሰው እንደዚህ አይነት የምታረግ ተሆነች ትናገር።
ጀመር እየተናገረች ነው
እኮ ያረገችው ሴት ማናት አለች። ደግሞ ዛሬ ማን አለቻት እንዴ? ወላሂ
ወይኔ ኧረ አትናገር። እሷ ውሸት ነው የምትናገረው። አሚና ወላሂ ውሸት ነው የምትናገር። አትናገር።
እኔ እኮ ተናድ ተካተልኩ። ወላሂ ሌላ ቪዲዮ ተሰርቷል ብለሽ ታምኛለሽ?
ውሸታም ናት። የፉፉ እህት እንትን ብላለች ብለህ ትላንትና የፉፉ እህት ምንድን ነው ያለችው? ውሸታም እኮ ናት እሷ።
ይኸውልሽ commentator ዋ ምን አለች መሰለሽ? የኔ ውድ ድንገርሽ ሌላ እኔ እኮ እንደዚህ እንዲናገር እንትን ያልኩት እየተገፋፋሁት ትናንትና ምን የሆነች commentator ምን አደረገች? የኛ ልጅ ስም ጠቅሳ ማለት ነው። Commentator ኡ ጋዜጣ ነው የሚመስልሽ።
አይቻታለሁ። Profile ራሱ ወንድማችን ነው ያደረገችው። አይቻታለሁ
እኮ የኛ
እንዴት ናችሁ?
እዛ አድርጋ ቢሮ ተሰርቶበታል።
አለን እግዚአብሔር ይመስገን። አንዴ ሰው
አይቻታለሁ። እሷን ሴት
አንዴ አስተያየት ልስጥ። ሰላም ናችሁ እህቶቼ አላችሁ?
በጣም
አለን
አለን እግዚአብሔር ይመስገን።
ኧረ የስዬ ወላሂ በጣም ነው ያስጠላኝ። ስሟን ለመጥራት ዘገነነኝ።
እግዚአብሔር ይመስገን። ባላችሁበት እግዚአብሔር ይጠብቃችሁ።
አሜን አሜን።
እኔ ያለሰጥ የፈለኩት አስተያየት አለ። አንዴ ሁላችሁም አዳምጡ ከይቅርታ ጋር። ትላንትና በተለቀቀው በጣም ነበር በጣም ነው ያዘንኩት። ሌላ ቦታ ገብቼ ተናግሬያለሁ። የዚህን ያክል እንደዚህ አንዳንድ ፍሬ ልጆችን ለመጣል መሞከር በጣም ኃጢአት ነው። ሲጀመር ደግሞ ማን ጻድቅ ሆኖ ነው የማንን ኃጢአት አደባባይ የሚያወጣ? በዚች ምድር ላይ ማን ጻድቅ አለ? ሁላችንም ኃጢአተኛ ነን። ሁላችንም ምን እንደምንሰራ በጀርባችን በጨለማ ውስጥ በቤታችን በጓዳችን ምን እንደምንሰራ እግዚአብሔር ነው የሚያውቀው። ስለዚህ በአደባባይ የእህቶችን ገበና አውጥቶ እከሌ እንደዚህ አድርጋለች፣ እከሌ እንደዚህ አድርጋለች ተብሎ አይወራም። በጣም በጣም ከባድ ነው ብልግና። ሲቀጥል ደግሞ አንድ ሰው የሚሰራው ሊለወጥ እስከሆነ ድረስ ግዴታ መለወጥ አለበት። የፈለገውን ማድረግ መብታቸው ነው። ሲቀጥል ደግሞ አንድ ሰው ልጅ እንኳን ተወልዶ እኮ ያድጋል። ለምን አደክ እዛ መቀበር አለበት ይባላል እንዴ? ስለሰሩ አደጉ፣ ስለሰሩ ተለወጡ፣ ስለሰሩ ብዙ ነገር ገዙ። ስለዚህ ባይሆን ካጠፉ እንኳን ጥፋት ቢኖርባቸው የሆነ ነገር እንኳን ቢያደርጉ በውስጥ እንደ እናት እንደ ታላቅ በውስጥ እንደዚህ እንደዚህ አይደረግም፣ እንዲህ አይነት ነገር እያደረጋችሁ ነው እህቶቼ፣ እናንተን ይሄ ነገር ይጎዳል፣ እንደዚህ አታርጉ ብሎ መምከር ነው። በአደባባይ አውጥቶ ኬሌ ይሄን ያህል አድርጋለች፣ ኧረ በስመ አብ እሷ ለተናገረችው እኔ በጣም ነው የዘገነነኝ አይባልም። ነውር ነው፣ ነውር ነው። ሴት ናት እሷ፣ ነገ ሴት ልትወልድ ትችላለች። ነገ እሷ ሴት ልትወልድ ትችላለች። ቤተሰቦቿ ሴቶች ልጆች ሊኖሯቸው ይችላል። ሰው የዘራውን ያጭዳል። ነገ ደግሞ በእሷ ቤተሰብ ላይ ይሄ ነገር ተደጋጋሚ የምታረግ ሴት ብትኖርስ እንዴት ልትችለው ነው ይሄን ኃጢአት? ስለዚህ የሰውን ኃጢአት ማውጣት ማን ሆነን ነው እኛ ስለ ሰው ኃጢአት የምንናገር የምንችለው? ምን ድፍረት ኖሮ? ምንም አይነት ድፍረት የለንም። ስለዚህ ይሄ እንደዚህ አይነት ነገር ወጥቶ ሚዲያ ላይ ባይወራ፣ መጥፎ ቃላቶችን ባንነጋገር፣ እኔ እንጃ እግዚአብሔርን በጣም ነው የሚያስጠላው፣ በጣም ነው የሚያስጠይፈው። ብቻ ለሁሉም እግዚአብሔር አምላክ ብድራት የሚከፍለው እግዚአብሔር ነው። እንዲህ ባንሆን ብዬ አስባለሁ። ሲጀመር አንድ ሰው በነበረበት አይቀጥልም፣ እያደገ እየተለወጠ በነበረበት ልብስ በፊት የሆነ ሰልባጅ ለብሶ ከሆነ ነገ ደግሞ የተሻለ ለምን እየሰራ ስለሆነ የተሻለ ልብስ ገዝቶ ነው የሚለብሰው፣ የተሻለ ጫማ፣ የተሻለ ነገር ነው። ማንም የተሻለ ነገር ነው የሚፈልገው። እኛም የመጣ ነው ከሀገራችን ወጥተን ወደ ስደት የመጣ ነው የተሻለ ነገር ፍለጋ፣ ቤተሰብ ለመለወጥ፣ እኛ ለመለወጥ፣ ራሳችን የሆነ ነገር ለመግዛት ስለሆነ፣ ስለዚህ እንደዚህ አይነት ነገር ባይደረግ፣ ችግር ካለ በውስጥ ቢመካከሩ፣ በውስጥ ብትመክራቸው ብዬ አስባለሁ። በተረፈ ሀይሜና ብሩኬ ወደፊት፣ እናንተ ጀግኖች ናችሁ። ሀይሚዬም ጠንካራ ነሽ፣ ብሩኬም ጠንካራ፣ ዩቲዩበሮች ጠቅላላ ጠንካራ ናቸው። በርቱ። እኔ በመስራታችሁ ደስ ነው የሚለኝ። ለምን ዛሬ ወጣቱ መጥፎ አልባሌ ቦታ በሚውልበት ዘመን እነሱ ተፍ ተፍ ብለው ዛሬ እየተለወጡ እድገታቸውን እያየን ነው ያለን። ደስ ይላል። ዛሬ ግማሹ በአሺሽ፣ ግማሹ በመጠጥ፣ ግማሹ በጫት፣ ግማሹ በሲጋራ መጥፎ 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 አልባሌ ቦታ እየዋለ እየተከተተ ቁጭ ብለው የሚውሉ፣ ቤተሰብ የሚያስጨንቅ፣ እንዲህ ካላደረጋችሁልኝ፣ እንዲህ ካላደረግኩ የሚል ህብረተሰብ ባለበት ሀገር ውስጥ እነዚህ ደግሞ ተፍ ተፍ ብለው ዛሬ እዚህ ደረጃ መድረሳቸውን ማበረታታት ነው የሚገባ። በርቱ፣ ጠንክሩ፣ ጎበዞች ናቸው ብሎ ማበረታታት ነው እንጂ እነዚህ እንደዚህ ናቸው እንደዚህ እንደዚህ ደግሞ እያንዳንዱ የእያንዳንዱን እንትን እየያዘ ወጥቶ አደባባይ ሲያወራ በጣም ከነሱ እየባሱት ማለት ነው። ስለዚህ ለሁላችን ልቦና ይስጠን። አመሰግናለሁ። ካጠፋው ይቅርታ።
አሜን። እህታችን እናመሰግናለን። ምክርሽን ደስ ይላል። እግዚአብሔር
እንዲያውም አንጀቴን ነው ያሻርሽልኝ እኔ ለራሱ፣ ምክንያቱም ተሴት ላይ የሚወጣ ቃል አይደለም ይሆናል አይደለም ይዘገንናል። አንቺ
ኧረ ደግሞ
አብሮ አብሮ
ሁሌ ነው እኮ የሚባባል አይባባልም።
እኝ ደግሞ አላይሽም። ሂጂ በእናትሽ። ወይኔ እሱን እኮ ሳይ እኔ እኮ በፊት ያላለቀስኩት እኮ ዛሬ አንደኛ ቀን አሞኝ ነበረ፣ ሁለተኛ ቪዲዮ አላየሁም። ለዛ ነው ያላቀስ ወይ እሺ፣ አዎ።